August 6 የዕለቱ መልእክት ርዕስ በምሳሌ አገኘው። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። ከዚያም ደግሞ በምሳሌ አገኘው። ዕብራውያን ምዕራፍ 11 ቁጥር 17። አብርሃም ይስሐቅን ከብዙ ዓመታት በኋላ እንዳገኘው ይታወቃል። በብዙ መጠበቅ የተገኘውን ልጅ እግዚአብሔር ሰዋልኝ ማለቱ ለአብርሃም ከባድ ጥያቄ እንደሚሆንበት መገመት አያዳግትም። ሆኖም አብርሃም ታዘዘ። የእግዚአብሔርን ፈተና ማለፍ የሚቻለው በእምነትና በመታዘዝ ነው። የአብርሃምን እምነት በሦስት መንገድ እንመልከት። አንደኛ፣ ሰግደን እንመለሳለን። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። ዘፍጥረት ምዕራፍ 22 ቁጥር 5። አብርሃም ይስሐቅን በተራራው ላይ ከሰዋው ወደ ሰዎቹ ብቻውን ይመለሳል። ነገር ግን የአብርሃም የእምነት ቃል ሄደን እንሰግዳለን፣ ወደ እናንተም እንመለሳለን የሚል ነበር። የመስዋዕቱን በግ ወይም ክርስቶስን እግዚአብሔር ሲያዘጋጅ የእኛ ድርሻ የሚሆነው መስገድ ወይም አምልኮ መፈጸም ነው። ሁለተኛ፣ እግዚአብሔር ያዘጋጃል። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ዘፍጥረት ምዕራፍ 22 ቁጥር 8። አብርሃም ለሎሌዎቹ የእምነት ቃልን እንደተናገረ ሁሉ አሁንም ለልጁ የመለሰው የእምነት ቃልን ነው። እግዚአብሔር ያዘጋጃል። ይህ ለዓለም ኃጢአት ቤዛ የሚሆነው የእግዚአብሔር በግ የክርስቶስ ምሳሌ ነበር። ሶስተኛ፣ እግዚአብሔር ያስነሳል። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። ከዚያም ደግሞ በምሳሌ አገኘው። ዕብራውያን ምዕራፍ 11 ቁጥር 17። አብርሃም ይስሐቅን ለመውለድ በእግዚአብሔር የትንሣኤ ኃይል እንዳመነ ሁሉ ሮሜ 4:19 አሁንም ልጁን ቢሰዋው እግዚአብሔር ሊያስነሳው እንደሚችል አመነ። ኢየሱስም ቀኔን አየ በማለት መሰከረለት። የዮሐንስ ወንጌል ምዕራፍ 8 ቁጥር 56። አማኞችም በክርስቶስ ኢየሱስ ሞትና መነሳት በሙላት የተገለጠውን የትንሣኤውን ኃይል እንድናምን ቃሉ ይመክረናል። ኤፌሶን ምዕራፍ 1 ከቁጥር 19 እስከ 21። ይህ ኃይል ለሚሞተው ሰውነታችን ሕይወት ይሰጣል። ሮሜ 8:11። ስለዚህ በእምነት የትንሣኤውን ኃይል እንለማመድ። የትንሣኤው ኃይል ሁሉን አሸናፊ ነውና። አብርሃምም በምሳሌ አገኘው።